እራት በልተን መረጃ ቴሌቪዥን ስከፍት የእስኬን ፎቶ አየሁት screen ኑ ላይ። እስኬ ጀብድ ፈጸመ ይሆን ብዬ የላኩለት ልጆች ስላሉ እያሾፍኩ አይደለም። ሳይ የአዲስ ምንድን ነው የአማራ ህዝባዊ ግንባር መግለጫ ይላል። ድንጋጤና ንዴት ሲጨመር ደም ነው ባፍንጫ የሚመጣ እንጂ አልቦኝ አቅም አለበይ ታምናላችሁ?
ይህ ንግግር በጎጃም አካባቢ የሚንቀሳቀሰው የፋኖ ቡድን መሪ በሆነው ዘመነ ካሴ ከአንድ ዓመት በፊት የተነገረ ነው። ከዚህ ንግግር በኋላም ከእስክንድር ነጋ ጋር ይፋዊ ግጭት ውስጥ መግባታቸውንና በአንድ የሚያስቆም ዓላማም እንደሌላቸው በዘመነም ሆነ በእስክንድር በኩል ሲነገር ከርሟል። ከቀናት በፊት ደግሞ ዘመነ ካሴ የአማራ ትግል እስክንድርን ከሀብቴ፣ ዘመነን ከደረጀ፣ ዝናቡን ከመከታው ሳይለይ አንድ መሆን አለበት ሲል ተደምጧል። ይህ የዘመነ ካሴ ንግግር በተለያዩ የፋኖ ቡድኖች በኩል የተሰለፉትንም ሆነም በመንግስቱ ጎራ ያሉትን ሁሉ ለቀናት አነጋግሯል። የፋኖ ኃይሎችም ለዚህ መግለጫ ያሉትን ምላሽ በማህበራዊ ገጾቻቸው ላይ አስተጋብተዋል። ድፍን 2 ዓመታትን ስለ አንድነት እያወሩ አንድ መሆን ያልቻሉትና 745 ቀናትን እርስ በርስ እየተወነጃጀሉ አማራን ነጻ እናወጣለን የሚሉት እነዚህ ታጣቂዎች ከሰሞኑ ደግሞ ሌላ የክፍፍልና የመወነጃጃ አጀንዳ ይዘው ብቅ ብለዋል። እውን ይህ የትጥቅ ትግል አካሄድ አማራን ነጻ ያወጣል ወይ? አማራስ ከማን ነው ነጻ የሚወጣው? አማራን ነጻ እናወጣለን የሚሉት ቡድኖችስ አንድ መሆን ሳይችሉ ለህዝብ ይተርፋሉ? የፋኖ ኃይሎች ክፍፍልስ ከየት ተጀምሮ የት ደረሰ? ዛሬስ ምን ላይ ናቸው? የሚሉና መሰል ጥያቄዎችን በማንሳት በዚህ ዝግጅት ዳሰሳ እናደርጋለን። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ ሚዲያችንን subscribe በማድረግና ዝግጅቶቻችንም ቶሎ ቶሎ እንዲደርሷችሁ የደወል ምልክቷን በመጫን አብራችሁ እንድትቆዩ እንጋብዛለን። ዝግጅታችን ይቀጥላል። ከሐምሌ 28 2015 ወዲህ በአማራ ክልል የተነሳው ግጭት በድህነት ውስጥ የኖረውን ሕዝብ ለከፋ ሰቆቃ እንዳዳረገው የሚወጡ መረጃዎች እማኝ ምስክር ናቸው። የፋኖ ኃይሎች ትጥቅ አንግበው ከተሞችን መያዛቸው ደግሞ የግጭቱ የወዲያው ምክንያት ነበር። እናም ከዚያን ጊዜ ጀምሮ ግዙፉ የአማራ ክልል የጥይት ድምፅ ሳይሰማ ውሎ አድሮ አያውቅም። አንድ ያልሆኑ ቡድኖች፣ በአንድ ዓላማ ያልተሳሰሩ ታጣቂዎች በአንድ ክልል ውስጥ ለአንድ ሕዝብ እንታገላለን እያሉ አሁንም ቀጥለዋል። ቀድሞውኑም የአማራ ሕዝብ ውለው ያደሩ ጥያቄዎች እንዳሉበት የአደባባይ ሀቅ እንደሆነ ብዙዎች ይስማማሉ። በማንነቱ በየአቅጣጫው ተጠቅቷል። ወደ መዲናይቱ አዲስ አበባም እንዳይገባ ተደርጓል። የጦርነት ሰለባ ሆኗል። የማንነትና የወሰን ጥያቄዎችም አሉበት የሚሉ ሀሳቦች ተደጋግመው ተነስተዋል። ፍትሐዊ የኢኮኖሚ ተጠቃሚነት እንዳለም በየመድረኩ ይገለጻል። ታዲያ ይህ ዘርፈ ብዙ ጥያቄዎች ያሉበት ህዝብ እንዴት ጥያቄዎቹ ይመለሱለት የሚለው ጉዳይ ዋናው መነጋገሪያ ነበር። ክልሉን የሚያስተዳድረው የአማራ ብልጽግናም ሆነ ታጣቂ ቡድኖቹ በጥያቄዎቹ ላይ የሰፋ ልዩነት እንደሌላቸው ደጋግመው አስተጋብተዋል።
አማራ ማንነት ያላቸው ማንነታቸው በሌላ ተሰይሞ የህይወት ጥቃት፣ መፈናቀል የደረሰባቸው ህዝቦች አሉ። በኋላም የእነዚህ ህዝቦች ተዳፍኖ ህገ መንግስታዊ ቅርጽ እንዲይዝ ተደርጎ ወደ ሌሎች አካባቢዎች እንዲካለሉ ተደርጓል። ይሄ ይታረም የሚል የክልሉም አቋም ነው፣ የፓርቲም አቋም የሀገሪቱም አቋም እንዲሆን ተደርጓል። በአሁኑ ሰዓት ህዝቡ በነቂስ ተወያይቷል። አጀንዳችንን ጉዳያችንን በራሳችን ስለማንወስን ከመላ ኢትዮጵያውያን ጋር ተመካክረን የምንወስን በመሆኑ ለሌሎች ህዝቦች አጀንዳ እንዲሆን፣ ሌሎች ክልሎች እንዲገዙት ሀሳቡን።
ሆኖም መሰረታዊ ልዩነቶቻቸው ጥያቄዎቹ እንዴት ይመለሱ የሚለው እንደሆነ መረዳት ይቻላል። የክልሉ አስተዳደር በሰላማዊ መንገድ እንጂ በነፍጥ የሚመለስ የአማራ ጥያቄ የለም ብሎ ያምናል። ይህንንም በተደጋጋሚ አንጸባርቋል። የአማራን ጥያቄ በኢትዮጵያ ማዕቀፍ ውስጥ ለመመለስ እየሰራ መሆኑን በክልሉ አስተዳደር አረጋ ከበደ በኩልም ደጋግሞ ገልጿል። እንዲሁም ክልሉን በሚያወድም መልኩ የአማራን ጥያቄ ለመመለስ ከመሞከር መቆጠብ እንደሚያስፈልግ በተደጋጋሚ ጥሪ ቀርቧል።
በአማራ ክልል ውስጥ የፈለገ ችግር ቢኖር እንኳንና ያነሳናቸውን ችግሮች ቀርቶ በምንም መንገድ ቢሆን ራሳችንን የሚያወድም፣ ራሳችንን የሚያሳንስ፣ በራሳችን ላይ ሰብአዊ ኪሳራ የሚያስከትል፣ በራሳችን ላይ ቁሳዊ ኪሳራ ከሚያስከትል ነገር እንቆጠብ፣ ሌላውም አካል እንዲቆጠብ እናድርግ በመጀመሪያ ደረጃ።
በአንጻሩ ታጣቂዎቹ ደግሞ ከዚህ በፊት የተሞከሩ መንገዶች አላስኬዱምና የአማራ ሕዝብ ጥያቄ የሚመለሰው በነፍጥ ብቻ ነው በሚል ጫካ ከገቡ 2 ዓመታት አልፏቸዋል። ተደጋጋሚ የድርድር ጥሪዎች ቢቀርቡ፣ የሽምግልና ቡድኖች ቢላኩም ነፍጥ ሊጥሉ አልቻሉም። አንድ ሆነው አለመታገላቸው ደግሞ ለድርድርም ሆነ ለስምምነት እንቅፋት መሆኑ ተደጋግሞ ተነስቷል። ታዲያ አሁን በትጥቅ እንቅስቃሴ ላይ ያሉ የፋኖ ኃይሎች ወይም ቡድኖች ስንት ናቸው የሚለው ጉዳይ በቅድሚያ መመለስ ይኖርበታል። በእስክንድር ነጋ የሚመራውና የአማራ ፋኖ ህዝባዊ ድርጅት አፋሕድ የተሰኘው የፋኖ ቡድን አንዱ ነው። ይህ ቡድን በጎንደርና በወሎ የተወሰነ ታጣቂ ኃይል እንዳለው ሲነገር፣ በሸዋ አካባቢ ደግሞ ጠንከር ያለ ስብስብ ለመፍጠር እየተንቀሳቀሰ እንደሆነ ተደጋግሞ ተነግሯል። በዘመነ ካሴ የሚመራው የፋኖ ታጣቂ ኃይል ደግሞ በጎጃም አካባቢ መሰረቱን ያደረገ ነው። ሌላኛውና ሶስተኛው ደግሞ ራሱን አፋባሃ ብሎ የሚጠራው ቡድን ነው፣ ወይም የአማራ ፋኖ ብሔራዊ ኃይል። ይህ ቡድን እከሌ የሚባል መሪ የለውም። 13 ሰዎችን ለመሪነት መርጦ ከዛ ውስጥ ደግሞ ሶስቱ ራሳቸውን አግልለዋል። አሁን ላይ 9 እኩል ስልጣን ያላቸው መሪዎች ወይም ደግሞ አመራሮች እንዳሉ ያሳብቃል። ከነዚህ ውጭ ደግሞ በአደረጃጀት ውስጥ ያልታቀፉ በርካታ ቡድኖች በፋኖ ስም ይንቀሳቀሳሉ። በጥቅሉ የፋኖ ቡድኖች አወቃቀርና አደረጃጀት ይህን ይመስላል። እነዚህ ቡድኖች ድፍን 2 ዓመታትን በፊት ለፊት ስለ አንድነት እያወሩ በጀርባ ለመገዳደል የሚፈላለጉ መሆናቸውን በይፋ አሳይተዋል። ከአንድ ዓመት በፊት በሸዋ አካባቢ የሚንቀሳቀሰው መከታው በሚባለው ግለሰብ የሚመራው ቡድን በዚያው አካባቢ ከሚንቀሳቀሰው የደሳለኝ ቡድን ጋር ተደጋጋሚ ውጊያዎችን ማካሄዱን ራሱ አረጋግጧል። አንዱ የአንዱን ታጣቂዎች ሲገድልም 2 ዓመታት ዘልቀዋል። አሁንም ስምምነት እንዳልተፈጠረ ከስፍራው የሚወጡ መረጃዎች ይጠቁማሉ። በዘመነ ካሴ የሚመራው የጎጃሙ ታጣቂ ኃይል ደግሞ በፋንታሁን ሞሀቤና በማስረሻ ሰጤ በተባሉ ግለሰቦች የሚመሩ ታጣቂዎችን ደመሰስኩ ያለው ከሳምንታት በፊት ነው። የጎንደሮቹ ሀብቴ ወልዴና ደረጀ በላይም በተደጋጋሚ የእርስ በርስ ውጊያ ማድረጋቸውን መደበቅ አልቻሉም። በምሬ ወዳጆ የሚመራው የወሎ ታጣቂ ቡድን ደግሞ የእስክንድር ቡድን አካል ናቸው ባላቸው የፋንታሁን ሞሀቤ ታጣቂዎች ላይ ተደጋጋሚ ጥቃት መፈጸሙን እንዲሁ ሲናገር ነበር። ከወራት በፊት በሱዳን አዋሳኝ ቋራ አካባቢ በአንድነት መስርተናል ያሉት የፋኖ ኃይሎች ደግሞ 3 ወራትን እንኳን በአግባቡ ሳይጓዙ ተከፋፍለዋል። የዘመንና የአስረስ ማረ ቡድን የሚባሉት የፋኖ ታጣቂዎች በዚህ አንድነት ውስጥ ከታቀፈ ገና ወራቶች ቢሆኑትም ከሳምንት በፊት ግን ከቡድኑ መውጣቱን አረጋግጧል። ታዲያ ይህ በዘመነ ካሴ የሚመራው የጎጃም አካባቢ ፋኖ የአማራ ትግል እስክንድርን ከሀብቴ፣ ዘመነን ከደረጀ፣ ዝናቡን ከመከታው፣ አስረስን ከፋንታሁን ሞሀቤ፣ ደሳለኝን ከሄኖክ፣ ምሬን ከሳሚ፣ ጌታ አስራደን ከስሜነህ ሙላቱ ሳይለይ በፍጥነት አንድ መሆን አለበት የሚል መግለጫ በራሱ በዘመነ በኩል አውጥቷል። 9 ሰዎች በኩል ስልጣን ይመሩታል የሚባለው አፋባህ የተባለው የፋኖ ቡድን ደግሞ ለዚህ የዘመነ ካሴ መግለጫ ምላሽ ለመስጠት 24 ሰዓት እንኳን አልጠበቀም ነበር። በምላሹም የመሰረትነውን ድርጅት አፍርሳችሁ የምን አንድነት ጥሪ ነው ሲል ወቀሳ ቀርቧል። በእስክንድር የሚመራው ቡድን ግን ለዚህ የዘመነ ካሴ ጥሪ እስካሁን ምላሽ አልሰጠም። ምናልባትም ጥሪው ለአንድነት ሳይሆን የገንዘብ ድጋፍ የሚያደርገውን የዲያስፖራ ቡድን ለማስደሰት ያለመ ሊሆን እንደሚችል እነዚህ የመግለጫና የዝምታ ምላሾች ማሳያ መሆናቸውን ለመረዳት ተችሏል። በውስጥ ተነጋግረው ያልተግባቡትን፣ በጋራ እቅድ ያልሰሩበትን ሁሉ ወደ ሚዲያ አምጥተው አጀንዳ የሚያደርጉት የፋኖ ታጣቂ ቡድን መሪዎች ከሰሞኑ ያሰራጯቸው መግለጫዎችም የደካማነታቸው ማሳያ መሆናቸውን በማንሳት የራሳቸው ደጋፊዎች ጭምር እየተቿቸው ይገኛሉ። ደጋፊዎቻቸው ባቀረቡት ትችትም በጫካ የሚዋጉትም እንደሚሉት የአማራን ሕልውና ለማስቀጠል ሳይሆን የአራት ኪሎን ወንበር ለመያዝ መሆኑን በተግባራቸው አረጋግጠዋል ብለዋቸዋል። የአማራ ሕዝብ ጉዳይን ማጥብቀው ከሚሹት ስልጣን እንደማይስተካከል ያረጋገጡበት ተግባር ነው ሲሉ ኮንነዋቸዋል።
4 ኪሎን target ያደረገ ትግል ነው እያደረግን ያለ ነው። የምንታገለው ለስልጣን ነው። በዚህ አጋጣሚ ምንም መሽኮርመም አያስፈልግም። አንዳንድ ነገሮች እንሰማለን አይደለ? በተለይ እኔን በአጠቃላይ የኔን ቡድን በተመለከተ ለስልጣን ለምናምን ሲል እንሰማለን። እና ታዲያ ለምንኩስና ነው እንደምንታገለው?
በአጠቃላይ የእነርሱ የእርስ በርስ ፍትጊያም ይሁን ከመንግስት ጋር የገቡበት ግጭት ለአማራ ሕዝብ መከራ እንጂ መና አላወረደም። በዚህ ግጭት ለበርካታ አስርተ ዓመታት የቆዩ ተቋማት ወድመዋል። መማሪያ ክፍሎቻቸው ተዘግተው ሕፃናት ከትምህርት ቤት ቀርተዋል። ወላድ እናቶች በሕክምና እጦት ሁለት ነፍስ እንደሆኑ እየሞቱ ነው። በርካታ የገጠር ዋና መንገዶች ተዘግተዋል። አርሶ አደሮች ማዳበሪያ አጥተዋል። እገታና ዝርፊያዎች ደግሞ ለአማራ ሕዝብ የቀን ቅዠት ሆነውበታል። ይህ በሆነበት ሁኔታ ከፋኖ ኃይሎች የሚሰማው ዜና ደግሞ መንገድ ዘግተናል፣ ሰማይ ምድሩን ወፍ ዝር እንዳይለበት አድርገናል የሚለው ነው። በዚህም ታማሚዎች ከመንገድ ቀርተዋል፣ መዳበሪያ የጫኑ መኪኖች ተዘርፈዋል፣ ተቃጥለዋል። ይህም ሌላው የትችት መንገድ ነው። የመንግስትን የሚዲያ ተቋማት አፈነዳን፣ ፖሊስ ጣቢያን አንድደናል፣ አስተዳደር ጽሕፈት ቤቶችን አወደምን፣ ትምህርት ቤትን አስቆምን፣ ወዶም ይሁን ተገዶ የወጣን ሚሊሻና ፖሊስ ደመሰስን፣ መኪናና ሞተር አቃጠልን የሚሉ ደግሞ ሌላኛው ጆሮ ጭው የሚያደርጉ ዜናዎች ናቸው። እነዚህ ተደጋግመው ሲሰሙ ተራ ዜና የሚመስሉ ጉዳዮችን ግን ዘርዘር አድርገን እንመለከታቸዋለን። በሰሜኑ ጦርነት ወቅት በደረሰበት ኪሳራ 40ና 50 ዓመታትን ወደኋላ ተመልሷል የሚባለው የአማራ ክልል ቀሪ ጥቂት ህዝባዊ ተቋማትና የሰው ኃይሉ ላይ ውድመት በማድረስም ወደፊት የሚገፋ ትግልስ ይኖራል ወይ የሚለው ቀዳሚው ጥያቄ ነው። በትጥቅ ትግል ውስጥ ዋናው ጉዳይ እታገልለታለሁ የሚሉትን ህዝብ አለማስቀየምና ይህም ህዝብ ማህበራዊ መሰረት እንዲሆን ለማድረግ መስራት ቀዳሚው ተግባር መሆኑን ብዙ ጊዜ ተነግሯል። ታዲያ መሰረታዊ ጉዳይ ይህ ሆኖ ሳለም እያደር የሚከስምና የማህበረሰብን ቅስም የሚሰብር የትጥቅ ትግል ስልትን መከተል ለፋኖ ታጣቂዎች የውድቀት እንጂ የድል መንገድን አልመራቸውም። አማራ እንደ ህዝብ ያሉ ትንሽ ተቋማት እንዲጠበቁ ይሻል እንጂ ተማሪ ቤቶቹ ምሽግ፣ ጤና ተቋማቱ ካምፕ እንዲሆኑ አይፈልግም። ላቡን ጠብ አድርጎ በዘመናት ውስጥ የሰራቸው ተቋማቱ መንግስታት ቢቀያየሩም ለትውልዱ እንዲተላለፉ ይፈልጋል እንጂ ለተራ የድል ዜና በሚል አወደምናቸው ሲባል መስማትን እንደማይወድ መገመት ይቻላል። የዕለቱ ዳሰሳችን መነሻ የዘመነ ካሴ የአንድ እንሁን መግለጫና ከሌሎች የፋኖ ታጣቂ ቡድኖች የተሰጠው ምላሽ መሆኑን በማስታወስ ወደ መግለጫዎቹ እንመለስ። ዘመነ አንድ እንሁን በሚል ጥሪ ያቀረበላቸው አፋባሃ በሚል የተሰባሰቡት የቀድሞ አጋሮቹ የአሁኑ ባላንጣዎቹ አንድነት ያላንዳች ጫና አምነውበት የገቡበት ቃል ኪዳን ሽሮ ድርጅትንም አፍርሶ አይከናወንም፣ በብጣሽ ወረቀት ለሚዲያዎች የሚወረውሩት አጀንዳም አይደለም ሲሉ ምላሽ ሰጥተውበታል። ይህም ከጫካ ባልወጣ የነፍጥ ትግል ክፉኛ መቃቃራቸውንና በስልጣን መጠላታቸውን ያመላከተ ነው። በፋኖ ትግል ውስጥ የስልጣን ሽኩቻው ውስብስብ ሴራ የሚታይበት መሆኑም ይነገራል። ከወራት በፊት ሲሞጋገሱ የነበሩት እነ ዘመነና እነ ምሬ ወዳጆ፣ እነ አስረስና እነ ሀብቴ ወልዴ ዛሬ ለመጠላለፍ የተጣደፉ ነው። በዚህ ጥድፊያ ውስጥ ደግሞ አደናቅፈው የሚጥሉት ራሳቸውን ብቻ ሳይሆን እንታገልለታለን የሚሉትንም ህዝብ ነው። ልብ ማለት የሚያስፈልገው ግን ራሳቸው ነጻ ሳይወጡና መግባባት ሳይፈጥሩ 50 ጅቡቲ ሊወጣ የሚችለውን ግዙፉን የአማራ ክልልና ህዝብ እንዴት ነጻ ያወጡታል የሚለው ነው። እንደ እውነት ከሆነ ነጻ የሚያወጡትስ ከማን ነው? ሌላኛው ጥያቄ ነው። ይህም ራሱን ችሎ የሚተነተን ጉዳይ በመሆኑ ለጊዜው እናልፈዋለን። አንደኛው የፋኖ ቡድን የአንድነት ጥሪ ላቀረበው የዘመነ ቡድን በሰጠው ምላሽ አንድነት የአፍ ሳይሆን የልብ ገርነትን ይሻልና ራስንም ደፍሮ መጠየቅ እንልመድ ሲል ተሰምቷል። ምናልባትም የፋኖ ታጣቂ መሪዎች የአፍ እንጂ የልብ ገርነት ስለሌላቸው ይሆን እስከዛሬ ድረስ ስለ አንድነት እያወሩ አንድ ያልሆኑት የሚለው መነሳት ያለበት ጥያቄ እንዲሆን ተሰንዝሯል። የሆነ ሆኖ ዘመነ ካሴ ከዓመት በፊት የተናገረውና የዚህ ዝግጅት መግቢያ ላይ ያስደመጥናቸው ተንቀሳቃሽ ምስል የመካካዱ አሃዱ ይመስላል። ይህ የመጀመሪያው መካካድ ደግሞ ዘመነ ካሴን ድንጋጤው እንደሌላው ጊዜ ደም ሳያስተፋኝ ላብ በላብ አደረገኝ እንዲል አድርጎታል።
እራት በልተን መረጃ ቴሌቪዥን ስከፍት የስኬን ፎቶ አየሁት screen ኑ ላይ። እስኪ ጀብድ ፈጸመ ይሆን ብዬ የላኩለት ልጆች ስላሉ እያሾፍኩ አይደለም። ሳይ የአዲስ ምንድነው የአማራ ህዝባዊ ግንባር መግለጫ ይላል። ድንጋጤና ንዴት ሲጨመር ደም ነው ባፍንጫ የሚመጣ እንጂ አልቦኝ አቅም አለበይ ታምናላችሁ?
የአማራ ህዝብ በርካታ ያደሩ ጥያቄዎች ቢኖሩበትም አርሶ መብላት፣ ነግዶ መግባት እስኪያቅተው፣ ልጆቹን ትምህርት ቤት፣ ቤተሰቡን ሐኪም ቤት መውሰድ እስኪሳነው የሚደረግ ትግልን ይሻል ተብሎ አይጠበቅም። ለትውልድ የሚያልፍ ሀብቱ ላብና ደሙን የገበረበትን ንብረቱን እየወደመም ነገን አይናፍቅም። ስለሆነም ይህ አገር ያቀና ታሪክ የሰራ ህዝብ ተሸናፊ የማያደርገውን መፍትሄ ከሁሉም አካላት እንደሚጠብቅ ግልጽ ነው። ለድፍን 2 ዓመታት የተሞከረው የነፍጥ ትግል ኪሳራ እንጂ ትርፍ አላመጣለትም የሚለው ድምዳሜም ከዚህ የሚነሳ ነው። ከተቀጣጠለው የማህበራዊ ሚዲያ ብሽሽቅና ከአውዳሚው ግጭት ረገብ ብሎ የተጎሳቆለውን ህዝብ ልብ ማለት እንደሚያስፈልግ እኛም ልብ እንላለን። ያኔ ስለ ችግሩ ለመነጋገርና ዘመኑን የዋጀ መፍትሄ ለማምጣትም መንገዱ ቀና ሊሆን እንደሚችል ይታመናል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾቻችን፣ የዕለቱን ዝግጅት እዚሁ ላይ እናጠናቅቃለን። በያላችሁበት መልካም ጊዜ ይሁንላችሁም።